ደቂቀ ሰላም ወፍቅር ወአርድእተ ክርስቶስ አንትሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ እምዐውደ ጥናት ዘግዕዝ።
እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ።
የግዕዝ ትምህርት ክፍል 32፣ ጠቅላላ የመመዘኛ ፈተና ሙሉ መልስ። ዛሬ በዚህ በክፍል 32 ትምህርታችን ለክፍል 2 አጠቃላይ የመመዘኛ ፈተና ሙሉ መልስ እሰጣችኋለሁ። በሚቀጥለው በክፍል 33 ደግሞ በጥያቄዎቹና በመልሶቻቸው ዙሪያ ሰፋ ያለ ማብራሪያ እሰጣለሁ ማለት ነው። እግዚአብሔር አምላክ በሰላም ያቆየን። ዛሬ ለጥያቄው ሰፋ ያለ ጊዜ ነው የሰጠኋችሁ፣ በደንብ እንድታነቡት ብዬ ነው። ስለዚህ ለእያንዳንዱ መልስ አልሰጥም። መልሱ አንድ ጊዜ ያው በቪዲዮ ይተላለፋል፣ በብሎግም post ይደረጋል። መልሶቻቸውን በዚያ እያያችሁ ማነጻጸር ትችላላችሁ። ምክንያቱም ብዙ ሰዎች ስለሆኑ የሰሩት እያንዳንዱ መልስ ማስረዳት ስለማይቻል በዩቱብ ቪዲዮ፣ በብሎግ፣ በፌስቡክ እና በመሳሰሉት በጉግል ፕላስም post አደርጋለሁ። በዚያ እየገባችሁ ትክክለኛውን መልስ በማግኘት እናንተ ከሰራችሁት ጋር ማነጻጸር ትችላላችሁ። ያልሰራችሁም ሰዎች እንደገና መስራቱ ይጠቅማል። እንግዲህ በርቱ። አሁን ወደ ጥያቄው መልስ በቀጥታ እንሄዳለን። ለሚከተሉት 15 ጥያቄዎች ትክክለኛውን መልስ ይስጡ። ጥያቄ 1፣ ዛቲ ጦማረ መልእክት ትብጻሕ ኀበ አርድእተ ልሳነ ግዕዝ። በዚህ አረፍተ ነገር ውስጥ የአረፍተ ነገሩን ባለቤት፣ የአረፍተ ነገሩን ማሰሪያ አንቀጽ፣ የጦማርን ቅጽል ይናገሩ ይላል ጥያቄው። ወደ ሶስት መልሶች አሉት ማለት ነው። ይሄ አንደኛው ጥያቄ ሶስት ጥያቄዎች አሉት፣ ሶስት መልሶች አሉት። የአረፍተ ነገሩን ባለቤት የሚለው የአረፍተ ነገሩ ባለቤት ጦማር የሚለው ቃል ነው። የአረፍተ ነገሩን ማሰሪያ አንቀጽ የሚለው ደግሞ ትብጻሕ የሚለው ማሰሪያ አንቀጽ ነው። የጦማርን ቅጽል ይናገሩ የሚለው ደግሞ ዛቲ የሚለው ቃል የጦማር ቅጽል ነው። ስለዚህ ግልጽ ለማድረግ የጥያቄ 1 መልስ ጦማር፣ ትብጻሕ፣ ዛቲ የሚሉት ናቸው። ጥያቄ 2፣ አበይት አናቅጽ የሚባሉትን አራት ግሶች ሰብሐ በሚለው ግስ ምሳሌ ያሳዩ። አራት አበይት አናቅጽ አሉ ማለት ነው። አበይት አናቅጽ ማለት ታላላቅ ማሰሪያ አንቀጾች ወይም ግሶች ማለት ነው። ሰብሐ የሚለውን ግስ ተጠቅመን አራቱን እንናገራለን። ስለዚህ ሰብሐ ኃላፊ ነው። ይሴብህ ትንቢት ነው። ይሰብህ ዘንድ ነው። ይሰብህ ትእዛዝ ነው። በመሆኑም አራት መልሶች ነው ያለው። ምክንያቱም አራቱን አበይተ አናቅጽ ስለተባልን አራቱ አበይተ አናቅጽ የሚባሉት ኃላፊ፣ ትንቢት፣ ዘንድና ትእዛዝ ናቸው። ብዙ ጊዜ ዘንድ አንቀጽና ትእዛዝ አንቀጽ በአነባበብና በፊደል አንድ ናቸው፣ በትርጉም ግን ይለያያሉ። የጥያቄ 2 መልስ ባጭሩ ሰብሐ፣ ይሴብህ፣ ይሰብህ፣ ይሰብህ። ቅደም ተከተሉም የመጀመሪያው ኃላፊ ነው፣ ሁለተኛው ትንቢት ነው፣ ሶስተኛው ዘንድ ነው፣ አራተኛው ትእዛዝ ነው። ጥያቄ 3፣ አዕማድ የሚባሉት ስንት ናቸው? ስማቸውንም ይጥቀሱ። ሁለት ጥያቄ ነው ያለው። አዕማድ ስንት ናቸው? ስንት እንደሆኑ እንመልሳለን። ስማቸውን ደግሞ እንዘረዝራለን። አዕማድ ማለት ምሰሶዎች ማለት ነው። አምድ አንድ ሲሆን አዕማድ ደግሞ ምሰሶ ማለት ነው። አንድን ነገር ምሰሶ አንድን ነገር ቀጥ አድርጎ እንደሚይዝ ሁሉ አዕማድ የሚባሉት ማንኛውንም ያነጋገር ሂደት አጠቃለው የያዙ ናቸው። ንግግር ሁሉ በእነሱ ውስጥ ያለ ነው ማለት ነው። ስለዚህ አዕማድ የሚባሉት ስንት ናቸው ለሚለው አምስት ናቸው። ስማቸው ማን ማን ይባላል ለሚለው ደግሞ አድራጊ፣ አስደራጊ፣ አስደራራጊ፣ ተደራጊና ተደራራጊ። ይሄ ማለት በግዕዝ ባለፈው በምሳሌ ተምረነዋል። ለምሳሌ ቀተለ የሚለውን ግስ ብንወስድ ቀተለ የሚለው አድራጊ ይባላል። አቅተለ የሚለው አስደራጊ ይባላል። አስተቃተለ የሚለው አደራራጊ ይባላል። ተቀትለ የሚለው ተደራጊ፣ ተቃተለ የሚለው ደግሞ ተደራራጊ። ንግግር ሁሉ በእነዚህ ውስጥ ይጠቃለላል ማለት ነው። ለዚህ ነው አዕማድ የተባሉት። ጥያቄ 4፣ አስራው የሚባሉት ሆሄያት ስንት ናቸው? ስማቸውንም ይጥቀሱ። አስራው ማለት ስሮች ማለት ነው። ስሩ አንድ ሲሆን አስራው ለብዙ። ስንት ናቸው ለሚለው አራት ናቸው። አስራው አራት ናቸው። ስማቸው ማን ማን ነው? እነዚህ አስራው የሚባሉት ሆሄያት ናቸው፣ ወይም ፊደላት ናቸው፣ ወይም ቀለማት ናቸው። ፊደል፣ ቀለም፣ ሆሄ ማለት አንድ ነጠላ ፊደል ማለት ነው፣ ነጠላ ቀለም። ስለዚህ አራት ናቸው። ስማቸው ይ፣ ት፣ ን እና እ የሚሉት ናቸው። ከግስ መጀመሪያ ላይ እየገቡ አንድን ነገር እንደ ባዕድ የሚያገለግሉ ናቸው። ይህን በሰፊው ለብቻው እንማራለን ማለት ነው። መልሱ ግን አራት ናቸው። ስማቸውም ይ፣ ት፣ ን እና እ ናቸው። ጥያቄ 5፣ ኢታንሥእ ዘኢያንበርከ ማለት ምን ማለት ነው? ኢታንሥእ ዘኢያንበርከ ማለት ያላስቀመጥከውን አታንሳ ማለት ነው። ኢታንሥእ ማለት አንሳ አነሳ ነው። ታንሥእ ማለት ታነሳለህ ማለት ነው። ወይም አንሥእ ማለት አንሳ ማለት ነው። ኢ የሚለው አፍራሽ ሲጨመር አታድርግ ማለት ነው። አታንሳ ማለት ነው። ኢታንሥእ ማለት አታንሳ። ዘኢያንበርከ፣ አሁንም እዚህ ያለች ያላስቀመጥከውን ማለት ነው። አንበርከ አስቀመጥከ ነው። ኢያንበርከ ማለት ደግሞ አላስቀመጥክም ማለት ነው። አሁን እዚህ በጣም ሊጠኑ የሚገባቸው መሰረታዊ የሆኑ አገባቦች ወይንም ግራመሮች አሉ እዚህ ላይ። እነሱን ሌላ ጊዜ እናያለን። ባጭሩ ግን ኢታንሥእ ዘኢያንበርከ ማለት ያላስቀመጥከውን አታንሳ ማለት ነው። ኢ አፍራሽ ይባላል። ታንሥእ ደግሞ ግስ ነው፣ አታንሳ ማለት ነው። ዘ አገባብ ነው። አብይ አገባብ ይባላል። ታላቅ አገባብ ማለት ነው። አብይ አገባብ የሚባለው አንድን አንቀጽ ወይንም ማሰሪያ እንዳያስር የሚከለክል ማለት ነው። ለምሳሌ አሁን ዘ ባይኖር ኢያንበርከ ብለን ብናነበው አላስቀመጥክም ማለት ነው። ስለዚህ ኢያንበርከ ማለት አላስቀመጥክም ማለት ሲሆን ዘኢያንበርከ ሲሆን ያላስቀመጥከውን። እዚህ ላይ አንድ አረፍተ ነገር ሊኖረው የሚገባው አንድ ማሰሪያ አንቀጽ ነው። ስለዚህ ኢታንሥእ ዘኢያንበርከ በሚለው አረፍተ ነገር ውስጥ ሁለት አናቅጽ አሉ። ኢታንሥእም አታንሳ ማለት ነው። ኢያንበርከ የሚለውም አላስቀመጥክም ማለት ነው። ስለዚህ ሁለቱን ዘን ብናስወጣው ሁለቱም ሊያስሩ ይችላሉ። ምን ምን ብለን እናነባዋለን? ዘ ባይኖር አታንሳ፣ አላስቀመጥክም ማለት ነው። ሁለት ማሰሪያ አንቀጽ አይሆንም። ስለዚህ ኢታንሥእ ዘኢያንበርከ ስንል ግን ያላስቀመጥከውን ነገር አታንሳ ማለት ነው። ስለዚህ የዘ ስራ ኢያንበርከ አላስቀመጥክም ብሎ እንዳያስር ከለከለው ማለት ነው። እንደገና ደግሞ ሁለተኛው ስራው ያላስቀመጥከው ያልነው ነገር ምንድን ነው? ያላስቀመጥከው ነገር የምንለው ነገሩ በዘ ውስጥ ተሰውሮ ይገኛል። ይሄ በአሁኑ ደረጃችን ለእኛ ስለሚከብደን ለወደፊቱ በሰፊው እንማራለን። በዚህ ጥያቄያችንን ለመመለስ ግን ኢታንሥእ ዘኢያንበርከ ማለት ያላስቀመጥከውን አታንሳ ወይም ያላኖርከውን አታንሳ፣ አትውሰድ ማለት ነው። ይሄ ጥሬ ቃሉ ሲሆን መልእክቱ፣ ይሄ ሃይማኖታዊ ቃል ነው። መልእክቱ ምንድን ነው? የሰውን ነገር አትውሰድ ማለት ነው። አትስረቅ ማለት ነው። ያንተ ያልሆነውን ነገር አትመኝ ወይም አትውሰደው ለማለት ነው እንጂ የወደቀ ነገር አይተህ አንተ ስላላስቀመጥከው እንዳታነሳው እዚያው ወድቆ ይቅር ማለት አይደለም። ያንተ ያልሆነውን ነገር አትውሰድ ማለት ነው። ጥያቄ 6፣ በአምስተኛ ተራ ቁጥር ላለው አረፍተ ነገር ትዕዛዝ ሰጪውንና ትዕዛዝ ተቀባዩን በተውላጠ ስሞች ይናገሩ ይላል። በአምስተኛ ተራ ቁጥር ላለው አረፍተ ነገር ትዕዛዝ ሰጪውንና ትዕዛዝ ተቀባዩን በተውላጠ ስሞች ይቅርታ፣ በተውላጠ ስሞች ይናገሩ። አምስተኛው ተራ ቁጥር ማን ነው? አሁን ኢታንሥእ ዘኢያንበርከ ብለን ያነበብነው ነው ማለት ነው። ትእዛዝ ሰጪውንና ትእዛዝ ተቀባዩን ተናገር ነው የሚለው። ምክንያቱም ይህ አረፍተ ነገር ትእዛዝ ነው። ኢታንሥእ ማለት አታድርግ ወይም አታንሳ ማለት ነው። ትእዛዝ ነው ይሄ። ትእዛዝ ሰጪው ማን ነው? አታንሳ ወይም አታንሱ በምል ጊዜ እኔ ትእዛዝ ሰጪው ማን ነው? እኔ ነኝ። ስለዚህ አነ የሚለው ትእዛዝ ሰጭ ነው። ተውላጠ ስም ይባላል። የስም ተለዋጭ ማለት ነው። በስም ምትክ የሚገባ። መልሱ ትእዛዝ ሰጪው አነ የሚለው ነው፣ ወይም ንሕነም ሊሆን ይችላል። አነ ወይም ንሕነ። በሌላ አባባል አንደኛ መደብ ተውላጠ ስሞች ትእዛዝ ሰጪዎች ናቸው፣ ቀጥተኛ ትእዛዝ የሚሰጡ። አሁን ሁለት ሰዎች ቆመው አታንሱ ማለት ይችላሉ በአንድ ጊዜ። አንዱ ሰው ቆሞ አታንሱ፣ አታንሳ ማለት ይችላል። አንዲት ሴት አታንሳ ማለት ትችላለች። አንድ ወንድም ማለት ይችላል። ስለዚህ አነ፣ ንሕነ የሚሉት ማለት አንደኛ መደብ ሴትም ወንድም ትእዛዝ መስጠት ይችላሉ። ትእዛዝ ሰጪዎቹ አነ ወይንም ንሕነ የሚሉት ተውላጠ ስሞች ሲሆኑ ትእዛዝ ተቀባዩ ደግሞ ሁለተኛ መደብ ነው። አንተ፣ አንቲ፣ አንትን፣ አንትሙ የሚሉት ትእዛዝ ተቀባይ ይሆናሉ። ከዚህ ላይ ግን አንተ ብቻ ነው ትእዛዝ ተቀባዩ። ምክንያቱም ለወንድ አንቀጽ ለቅርብ ስለሆነ ኢታንሥእ፣ ኢታንሥኢ አላለም፣ ኢታንሥኡ አላለም። ስለዚህ ኢታንሥእ ስለሚል ትእዛዝ ሰጪው ማን ነው? ትእዛዝ ተቀባዩ አንተ የሚባለው ተውላጠ ስም ነው። አንተ አታንሳ አልኩት ማለት ነው። ባጭሩ ለዚህ ለጥያቄ 6 መልሳችን ትእዛዝ ሰጪው አነ ወይንም ንሕነ የሚሉት ተውላጠ ስሞች ሲሆኑ ትእዛዝ ተቀባዩ ደግሞ አንተ የሚለው ነው ማለት ነው። ጥያቄ 7፣ አስማት ማለት ምን ማለት ነው? ብዙ ጊዜ በተለምዶ አስማት ሲባል መተት፣ የጥንቆላ ስራ ምናምን ተብሎ ይወሰዳል። ግን አስማት ማለት ስሞች ማለት ነው። ስም በግዕዝም በአማርኛም አንድ ነው። የግዕዝ ቃል ነው። ስም የግዕዝ ቃል ነው፣ መጠሪያ ማለት ነው። በአማርኛም ግን ተለምዶ በአማርኛም ስም ነው፣ በግዕዝም ስም ነው። ወደ ብዙ ሲቀየር ግን ከአማርኛ ይለያል ማለት ነው። አስማት ይባላል፣ ስሞች ማለት ነው። ስለዚህ ስም የሚለው ሲበዛ አስማት ይባላል። መልሳችን ስሞች የሚለው ነው። የሚከተሉትን ወደ ግዕዝ ቋንቋ ይቀይሩ ይላል። ስምንተኛው፣ ከ8ኛ እስከ 11ኛ ያሉት ማለት ነው። ስለዚህ ስምንተኛው ጥያቄ መመሪያው ምንድን ነው? የሚከተሉትን ወደ ግዕዝ ቋንቋ ይቀይሩ ነው የሚለው። ስለዚህ ጥያቄ 8 እንደምን አደርክ ወንድሜ የሚለውን ወደ አማርኛ ስንቀይረው እፎ ኀደርከ እኁየ ወይም እኁየ እፎ ኀደርከ ማለት እንችላለን። ወደ ኋላ ቀይረን ማለት ነው። በግዕዝ ቋንቋ መጠየቂያ ቃሉ መጀመሪያም መጨረሻም ሊገባ ይችላል፣ ባለቤቱ፣ የአረፍተ ነገሩ ባለቤት ማለት ነው። ስለዚህ እፎ ኀደርከ እኁየ፣ እኁየ እፎ ኀደርከ ማለትም እንችላለን። ጥያቄ 9፣ ልጅሽ የት ነው እህቴ የሚለው አይቴ ውእቱ ወልድኪ እኅትየ ወይንም እኅትየ አይቴ ውእቱ ወልድኪ። ጥያቄ 9፣ ልጅሽ የት ነው እህቴ የሚለውን ወደ ግዕዝ ስንቀይረው አይቴ ውእቱ ወልድኪ እኅትየ ወይም እኅትየ አይቴ ውእቱ ወልድኪ። ጥያቄ 10፣ እንደምን አደሩ እናቴ? እፎ ኀደርኪ እምየ ወይንም እምየ እፎ ኀደርኪ። እዚህ ላይ በአማርኛው እንደምን አደሩ እናቴ ነው የሚለው፣ አንቱታ አለ ማለት ነው። የአክብሮት አጠራር። በግዕዝ ቋንቋ የአክብሮት አጠራር የለም። ስለዚህ እፎ ኀደርኪ እምየ ነው የምንለው ማለት ነው። ጥያቄ 11፣ ለምን መጣችሁ ወንድሞቼ? መልስ፣ ለምንት መጻእክሙ አኀውየ ወይንም አኀውየ ለምንት መጻእክሙ ማለት እንችላለን። ጥያቄ 12፣ ቅድመ 3 ዓመታት ፈለስኩ እምነ ብሔርየ ከመ እሑር ኀበ ሀገረ ባዕድ ወድኅረ 2 አውራኅ እትመየጥ መንገለ አዝማድየ ባሕቱ አቡየ ይቤለኒ ኢትትመየጥ ኀበ ዝንቱ ሀገር። ከዚህ በላይ ባለው ምንባብ ውስጥ ተጠቅሰው የሚገኙትን አምስት ግሶች ወይንም አናቅጽ ለይተው በማውጣት የእያንዳንዱን ግስ አይነት ይናገሩ። አይነት ሲባል ጊዜውን ማለት ነው። ኃላፊ ነው፣ ትንቢት ነው፣ የመሳሰሉትን። ስለዚህ ከዚህ በላይ ባነበብኩት አረፍተ ነገር ውስጥ አምስት ግሶች ይገኛሉ። እነዚያ ግሶች ምን አይነት እንደሆኑ ማውጣት ነው። አንድ ጊዜ ደግሜ አነብላችኋለሁ። ቅድመ 3 ዓመታት ፈለስኩ እምነ ብሔርየ ከመ እሑር ኀበ ሀገረ ባዕድ ወድኅረ 2 አውራኅ እትመየጥ መንገለ አዝማድየ ባሕቱ አቡየ ይቤለኒ ኢትትመየጥ ኀበ ዝንቱ ሀገር። እሺ፣ በዚህ አረፍተ ነገር ማለት በዚህ ምንባብ ውስጥ አምስት ግሶች አሉ ብለናል። እነዚያ ግሶች ምን አይነት ጊዜን የሚገልጡ ናቸው ነው ጥያቄው። አንደኛው ግስ ፈለስኩ የሚለው ነው። ፈለስኩ ማለት ተሰደድኩ ማለት ነው። ቅድመ 3 ዓመታት ፈለስኩ እምነ ብሔርየ፣ ከ3 ዓመታት በፊት ከሀገሬ ተሰደድኩ ማለት ነው። እሑር፣ ቀጥሎ ያለው ግስ እሑር የሚለው ነው። እምነ ብሔርየ ካለ በኋላ ከመ እሑር ኀበ ብሔረ ባዕድ፣ ወደ ባዕድ አገር ወይም ወደ ሌላ አገር ለመሄድ ከ3 ዓመት በኋላ ተሰደድኩ ነው የሚለው። ይቅርታ። ስለዚህ ከመ እሑር ኀበ ብሔረ ባዕድ ማለት እሑር የሚለው እሄድ ዘንድ ማለት ነው። ከመ የሚለውም ዘንድ እንዲሆን ያደረገው ማለት ነው። እሑር ራሱ ዘንድ አንቀጽ ነው። እንደገና ከመ የሚለውም ዘንድ የሚል ትርጉም ያለው አገባብ ነው። ከመ ከዘንድ አንቀጽ ላይ ሲወድቅ እንደ አዳማቂ ነው የሚሄደው። ባጭሩ ዘንድ አንቀጽ ነው ማለት ነው እሑር የሚለው። ቀጥሎ ያለው ግስ እትመየጥ የሚለው ነው። ወድኅረ 2 አውራኅ እትመየጥ መንገለ አዝማድየ፣ ከ2 ወራት በኋላ ወደ ዘመዶቼ እመለሳለሁ ነው የሚለው። ስለዚህ እትመየጥ የሚለው ግስ ትንቢት ነው ማለት ነው። ምክንያቱም ከ2 ወራት በኋላ እመለሳለሁ ነው የሚለው። ቀጥሎ ያለው ግስ ይቤለኒ የሚል ነው። ወድኅረ 2 አውራኅ እትመየጥ መንገለ አዝማድየ፣ ከ2 ወር በኋላ ወደ ዘመዶቼ እመለሳለሁ። ባሕቱ አቡየ ይቤለኒ ኢትትመየጥ፣ ነገር ግን፣ ባሕቱ ማለት ነገር ግን ማለት ነው። አቡየ ይቤለኒ ኢትትመየጥ፣ አባቴ እንዳትመለስ አለኝ ነው የሚለው። ከ2 ወር በኋላ ወደ አገሬ እመለሳለሁ ብዬ ነበር፣ ግን አባቴ እንዳትመለስ አለኝ ነው የሚለው። ስለዚህ ይቤለኒ ማለት ኃላፊ አንቀጽ ነው። ምክንያቱም እንዳትመለስ አለኝ ነው የሚለው። ኢትትመየጥ፣ ኢትትመየጥ ደግሞ ትእዛዝ አንቀጽ ነው። እንዳትመለስ ሲል ሰውየው በቃ አዘዘ ማለት ነው። አሁን ልጁ ምን አለ? አባቴ እንዳትመለስ ብሎኛል ነው የሚለው፣ ወደዚህ ሀገር እንዳትመለስ። ስለዚህ ምንባቡን አንድ ጊዜ ልተርጉምላችሁ። ቅድመ 3 ዓመታት ፈለስኩ እምነ ብሔርየ ከመ እሑር ኀበ ሀገረ ባዕድ፣ ከ3 ዓመታት በፊት ወደ ባዕድ ሀገር ወይም ወደ ሌላ ሀገር ስደት እንደማለት ነው፣ እሄድ ዘንድ ከሀገሬ ተሰደድኩ። ከ2 ወር በኋላ ለመመለስ ወሰንኩ ማለት ነው። ወድኅረ 2 አውራኅ እትመየጥ መንገለ አዝማድየ፣ ከ2 ወራት በኋላ ደግሞ ወደ ዘመዶቼ እመለሳለሁ። ነገር ግን ባሕቱ አቡየ ይቤለኒ ኢትትመየጥ ኀበ ዝንቱ ሀገር፣ ነገር ግን አባቴ ወደዚህ ሀገር እንዳትመለስ አለኝ ነው የሚለው። ባጭሩ መልሳችን ፈለስኩ ኃላፊ ነው፣ እሑር ዘንድ ነው፣ እትመየጥ ትንቢት ነው፣ ይቤለኒ ኃላፊ ነው፣ ኢትትመየጥ ትእዛዝ ነው። በመሆኑም ኃላፊ አንቀጽ፣ ዘንድ አንቀጽ፣ ትንቢት አንቀጽ፣ ኃላፊ አንቀጽ፣ ትእዛዝ አንቀጽ ናቸው እነዚህ አምስቱ ማለት ነው። የተጠየቅነው ጥያቄ መልሱ ይህንን ይመስላል። ጥያቄ 12፣ ከአራቱ አበይት አናቅጽ ውስጥ በቀጥታ ራሱን ችሎ የአረፍተ ነገር ማሰሪያ መሆን የማይችለው ግስ የትኛው ነው? ስሙን ይጥቀሱ። ከአራቱ ግሶች ውስጥ ራሱን ችሎ ማሰር የማይችለው ዘንድ አንቀጽ ነው። በአማርኛ እንኳ ይህን አደርግ ዘንድ ምን ማለት አለ? ለምሳሌ እጠግብ ዘንድ መብላት አለብኝ፣ እረካ ዘንድ መጠጣት አለብኝ፣ እድን ዘንድ መጸለይ አለብኝ። ስለዚህ ዘንድ አንቀጽ የሚባለው አንቀጽ በቀጥታ ራሱን ችሎ አያስርም። ሌላ ተጨማሪ አንቀጽ ያስፈልገዋል። በመሆኑም ጥያቄ 12 መልሳችን ዘንድ አንቀጽ የሚል ነው። ጥያቄ 13፣ ወለተ ማርያም ለብሰት ጸሊመ ልብሰ። በዚህ አረፍተ ነገር ውስጥ ጸሊም የሚለው ቃል የሚቀጸለው ለማን ነው? ወይንም የሚገልጠው ማንን ነው? አሁን እዚህ ገላጭ ቃል ነው። አንቀጽ ማነው? ቅጽል ማለት አንድን ነገር በደንብ አድርጎ የሚያስረዳ፣ የሚተርክ ማለት ነው። ለምሳሌ ረዥም ሰው ብል የሰውየውን አቋም ነው የምናገረው ማለት ነው።
ነጭ ፈረስ ብል የፈረሱን ቀለም ምን አይነት እንደሆነ ነው የምናገረው ማለት ነው። ስለዚህ ቅጽል ማለት በግዕዝ ነው። ገላጭ ማለት በአማርኛ ነው። በእንግሊዘኛ adjective የሚባለው ነው። ስለዚህ በዚህ አረፍተ ነገር ውስጥ ወለተ ማርያም ለብሰት ጸሊመ ልብሰ ነው የሚለው። ጸሊም የሚለው ቃል የሚገልጸው ወይንም የሚቀጸለው ለማን ነው? ለልብሱ ነው። ወለተ ማርያም የለበሰችውን ልብስ ነው የሚነግረን ያለ። ምን አይነት ልብስ ነው የለበሰችው? ጥቁር ልብስ። ስለዚህ ለልብስ ይቀጸላል ማለት ነው። የልብስ ቅጽል ነው ማለት ነው። ጥያቄ 14፣ ጸልዩ በእንተ ሰላመ ቤተ ክርስቲያን። የዚህ አረፍተ ነገር ማሰሪያ አንቀጽ ቀዳማይ፣ ካልአይ፣ ሳልሳይ ወይስ ራብአይ አንቀጽ የትኛው ነው ይላል። የዚህ አረፍተ ነገር ማሰሪያ ምንድን ነው? ጸልዩ በእንተ ሰላመ ቤተ ክርስቲያን። በመጀመሪያ ደረጃ የአረፍተ ነገሩ ማሰሪያ የትኛው ነው? ጸልዩ የሚለው ነው። ጸልዩ የአረፍተ ነገሩ ማሰሪያ ነው። ስለዚህ ራብአይ አንቀጽ ነው። ሳልሳይም ተብሎ ይጠራል፣ ራብአይም ተብሎ ሊጠራ ይችላል። ሳልሳይ የሚባለው ከዘንድ አንቀጽ ጋር በንባብ ተመሳሳይ ስለሚሆን ሳልሳይ ይባላል፣ ትእዛዝ አንቀጽ። በቦታ አቀማመጥ ደግሞ ራብአይ ይባላል፣ አራተኛ ወይም ሶስተኛ ለማለት ነው። በዚህ እንትናችን ግን አረፍተ ነገር ላይ የተጠየቅነው ጥያቄ ራብአይ፣ ሳልሳይ፣ ካልአይ የሚል ጥያቄ ስለሆነ መልሳችን ራብአይ ይሆናል፣ ወይም ትእዛዝ አንቀጽ ነው፣ ራብአይ ነው፣ አራተኛ ማለት ነው። በአራተኛ ተራ ቁጥር የሚገኝ ለማለት ነው። ጥያቄ 15፣ እግዚአብሔር ይባርኪ ወያብርህ ገጾ ላዕሌኪ ምን ማለት ነው? ይህ ቃል የሚባለው ካህኑ ወይም ቄሱ ምዕመናንን ሲያሳልም የሚያውጀው አዋጅ ነው። ስለዚህ ሴት ጾታን ሲያሳልም፣ ሴትን ሲያሳልም ካህኑ እግዚአብሔር ይባርኪ ወያብርህ ገጾ ላዕሌኪ እያለ ማሳለም አለበት። ትርጉሙ እግዚአብሔር ይባርክሽ ፊቱንም ያብራልሽ ወይንም ፊቱንም በአንቺ ላይ ያብራ ማለት ነው። ለወንድ ከሆነ እግዚአብሔር ይባርከ ወያብርህ ገጾ ላዕሌከ ይላል ማለት ነው። ይሄ ግን ለሴት አንቀጽ ነው። ጥያቄ 16፣ ኦ ድንግል ምልዕተ ውዳሴ። በዚህ አረፍተ ነገር ውስጥ ድንግል የሚለው ቃል ስንተኛ መደብ ነው? ኦ ድንግል ምልዕተ ውዳሴ። ስለዚህ ጥያቄው ድንግል የሚለው ስንተኛ መደብ ነው? ሁለተኛ ነው። መልሱ ሁለተኛ መደብ ነው። እንዴት ብሎ ሁለተኛ መደብ ሆነ? አሁን ካህኑ ኦ ድንግል ምልዕተ ውዳሴ ቢል ምስጋናን የተመላሽ ድንግል ሆይ ማለት ነው። ይህን የሚለው በቅዳሴ ጊዜ ካህኑ ሲጸልይ ነው ይህን የሚናገር። ስለዚህ ልክ እመቤታችን ከፊት ለፊቱ እንዳለች አድርጎ ድንግል ሆይ ምስጋናን የተመላሽ ነሽ ሲል ተናጋሪው አንደኛ መደብ ነው። የሚነገረው ወይም ጸሎቱ የሚቀርብለት ሁለተኛ መደብ ነው። ምን ማለት ነው? ሁለት ክፍሎች ፊት ለፊት እየተያዩ ሲነጋገሩ የሚናገረው አንደኛ መደብ ነው፣ የሚሰማው ሁለተኛ መደብ ነው። ምን ጊዜም ለምሳሌ ባጭሩ እኔ አሁን የማስተምረው ልክ እናንተ ከፊት ለፊት የሆናችሁ እንደምታዳምጡኝ አድርጌ ነው የምናገረው። በመሆኑም እናንተ ሁለተኛ መደብ ናችሁ፣ እኔ አንደኛ መደብ ነኝ። አንቺ እያልኩ ስናገር አንቺ የምላት አንዷ ሴት ሁለተኛ መደብ ናት። አንተ እያልኩ ስናገር ያ አንተ የምለው ሰው ሁለተኛ መደብ ነው። እናንተ እያልኩ ስናገር ደግሞ እናንተ ሁለተኛ መደብ ናችሁ። በመሆኑም ተናጋሪ አንደኛ መደብ ነው፣ ሰሚ ሁለተኛ መደብ ነው። ስለዚህ ድንግል የሚለው ቃል ሁለተኛ መደብ ነው ይባላል። ወይም በተውላጠ ስም ሲቀመጥ አንቲ የሚለው ነው ማለት ነው። ጥያቄ 17፣ እፎ ኀደርከ ወይም ኀደርኪ ወይንም ኀደርክሙ ወይንም ኀደርክን። ለዚህ ቃል መልሳችን ሊሆን የሚችለውን በግዕዝ ይጻፉ ይላል። ለምሳሌ አሁን እኔ እናንተን እፎ ኀደርክሙ አኀውየ ወይንም እፎ ኀደርክን አኃትየ ወይንም እፎ ኀደርከ እኁየ ወይንም እፎ ኀደርኪ እህቴ ብል እንደምን አደርሽ እህቴ፣ እንደምን አደርክ ወንድሜ፣ እንደምን አደራችሁ ወንድሞቼ፣ እንደምን አደራችሁ እህቶቼ፣ ወይንም በአጠቃላይ እንደምን አደራችሁ ወገኖቼ ብል መልሳችሁ ምንድን ነው የእናንተ? እግዚአብሔር ይሰባሕ፣ እግዚአብሔር ይመስገን። ምናልባት እፎ ኀደርከ እኁየ ልትሉኝ ትችላላችሁ መልሳችሁ። ያም መልስ ሊሆን ይችላል። ያን የመለሰ ሰው ካለ ግን በባህላችን እኛ በእምነታችን እንደምን አደርክ ሲባል እግዚአብሔር ይመስገን እንላለን። ከዚያ ቀጥሎ ነው አንተስ እንደምነህ የሚባለው ማለት ነው። ስለዚህ እፎ ኀደርከ እኁየ፣ እፎ ኀደርክሙ አኀውየ ብትሉ መልስ ይሆናል። ግን ትክክለኛው መልስ እግዚአብሔር ይሰባሕ የሚለው ነው። ጥያቄ 19፣ አርዌ ምድር አስፈጠተኒ ወበላዕኩ። ይህንን የተናገረችው ሔዋን ናት። እግዚአብሔር አዳምን ለምን ዕፀ በለስን ለምን በላህ ብሎ ሲጠይቀው ሔዋን አሳተችኝ አለው። አንተ እንድትረዳኝ የሰጠኸኝ ሔዋን ወይም ያቺ ሴት አሳተችኝ ሲለው እግዚአብሔር ወደ ሔዋን ሄዶ ሔዋንን ሲጠይቃት ደግሞ አርዌ ምድር አስፈጠተኒ ወበላዕኩ አለችው። የምድር አውሬ ወይም እባብ አሳሳተችኝ በላሁም አለችው። ይሄ ነው እንግዲህ ትርጉሙ፣ በዘፍጥረት የሚገኝ ነው። አርዌ ምድር አስፈጠተኒ ወበላዕኩ። በዚህ አረፍተ ነገር ማለትም በ19ኛው ጥያቄ አስፈጠተኒ የሚለው ቃል መሰረታዊ ግሱ ማን ነው? ትርጉሙስ ምን ማለት ነው? አስፈጠተኒ የሚለው ቃል ራሱ ወይም ራሱን ችሎ ወደ አማርኛ ሲተረጎም ምን ማለት ነው? ስለዚህ ሶስት መልሶች ያስፈልጉናል። በዚህ አረፍተ ነገር ላይ አስፈጠተኒ የሚለው ቃል መሰረታዊ ግሱ ማን ነው ለሚለው ጥያቄ በግዕዝ ቋንቋ ምንጊዜ መሰረታዊ ግስ የሚሆነው ለአንድ ወንድ ለሶስተኛ መደብ ኃላፊ አንቀጽ ነው መሰረታዊ ግስ የሚሆነው። መሰረታዊ ግስ ማለት ለምሳሌ dictionary ወይም መዝገበ ቃላት ገልጠን የግዕዝን ቃላት ብንፈልግ መጀመሪያ ተጽፎ የምናገኘው አንድ ግስ በኃላፊ አንቀጽ በሶስተኛ መደብ ነው። ለምሳሌ ቀደሰ ብንል እሱ አመሰገነ ማለት ነው። በመሆኑም የአስፈጠተኒ የሚለው መሰረታዊ ግስ ምንድን ነው? አስፈጠ፣ አሳሳተ ማለት ነው። አስፈጠ የሚለው ነው መሰረታዊ ግሱ። ከዚያ በኋላ ሲበዛ ለብዙ አስፈጡ ይላል፣ ለአንዲት አስፈጠት ይላል። ወይም እኔ ስናገር አስፈጠተኒ፣ አስፈጠኒ፣ አስፈጡኒ ማለት እችላለሁ። ስለዚህ መልሳችን ለመጀመሪያው ጥያቄ መሰረታዊ ግሱ አስፈጠ የሚለው ነው። ትርጉሙ አሳሳተ ማለት ነው። አሳሳተችኝ ደግሞ ትርጉሙን ምንድነው ትርጉሙ ለሚለው አሳሳተ ማለት ነው። መሰረታዊ ቃሉን ነው የተረጎምነው። አስፈጠተኒ የሚለው ቃል ራሱን ችሎ ወደ አማርኛ ሲተረጎም ምን ማለት ነው የሚለው እንዳለ አስፈጠተኒ ማለት አሳሳተችኝ ማለት ነው። ምክንያቱም ሔዋን የምትናገረው ስለ አንዲት በሴት ጾታ ስለምትጠራት እባብ ነው የምትናገረው። ስለዚህ አስፈጠተኒ ይሆናል ማለት ነው። ጥያቄ 20፣ ገንጰለ ማለት ምን ማለት ነው? ገለበጠ ማለት ነው ባጭሩ። ገንጰለ ማለት ገለበጠ ማለት ነው። ጥያቄ 21፣ መርድእ፣ ይቅርታ፣ መርድአ ግዕዝ አእመረ ልሳነ ግዕዝ ወቅኔ ተምሂሮ እምነ ዐውደ ጥናት ዘግዕዝ ምን ማለት ነው? ባጭሩ ይሄ የግዕዝ ተማሪ የግዕዝን ቋንቋና ቅኔን ከአውደ ጥናት ተምሮ አወቀ ማለት ነው። ጥያቄ 22፣ ንግሩኒ ስማ ለብእሲት ምን ማለት ነው? ንግሩኒ ስማ ለብእሲት፣ የሴትዮዋን ስም ንገሩኝ ማለት ነው። ቀጥታ ትርጉሙ ንግሩኒ ተናጋሪው አነ የምለው ሊሆን ይችላል። የሚጠይቀው ግን ብዙ ሰዎችን ነው። ብዙ ሰዎችን የአንዲትን ሴት ስም እንዲነግሩት ነው የሚጠይቀው ማለት ነው። አንድ የግዕዝ ስነ ጽሑፍ post አድርጌላችሁ ነበረ። በዚያ ላይ ነው ያለው ይሄ አረፍተ ነገር፣ ንግሩኒ ስማ ለብእሲት፣ አውደ ጥናት የምትባል ሴት የሚል አንድ ታሪክ በግዕዝ አስተላልፌ ነበረ። ከዚያ ላይ የሚገኝ አረፍተ ነገር ነው ማለት ነው። መልሳችን የሴትየዋን ስም ወይም ስሟን ንገሩኝ ማለት ነው። ጥያቄ 23፣ ማንኛውም እርባ ግስ መነሻው ምን አይነት የግዕዝ ትርጉም ነው? ይቅርታ፣ ማንኛውም እርባ ግስ መነሻው ምን አይነት የጊዜ ትርጉም ነው ነው የሚለው። ማንኛውም እርባ ግስ፣ እርባ ግስ ማለት የሚረባ ግስ ማለት ነው፣ የሚተነተን። ለምሳሌ ቀደሰ እርባ ግስ ይባላል። ለምን? ቀደሰ፣ ይቄድስ፣ ይቀድስ፣ ቀድሶ፣ ቀድሶት፣ ቀዳስያን፣ ቀዳሲት፣ መቅደስ፣ ቅዱስ፣ ቅድስት እያለ ቅድስተ ቅዱሳን እንደዚህ ስለሚበዛ እርባ ግስ ይባላል። ስለዚህ የማንኛውም እርባ ግስ መነሻው ምን አይነት የጊዜ ትርጉም ነው የሚለው ኃላፊ ነው። ማንኛውም በግዕዝ ቋንቋ መሰረታዊ ግስ በኃላፊ አንቀጽ ነው የሚጀምረው ማለት ነው። ጥያቄ 24፣ ይብል አብድ በልቡ አልቦ እግዚአብሔር ምን ማለት ነው? ይሄ ማለት በመዝሙረ ዳዊት ውስጥ የሚገኝ ነው። ይብል አብድ በልቡ አልቦ እግዚአብሔር። ይብል ማለት ይላል ወይም አለ ማለት ነው። አብድ ማለት ሰነፍ ማለት ነው። ሰነፍ ማለት ነው። በልቡ አልቦ እግዚአብሔር። በመጽሐፍ ቅዱስ አባባል ሰነፍ ማለት እምነት የጎደለው ማለት ነው ባጭሩ። ስለዚህ መጽሐፍ ቅዱሱ ምን ማለት ነው የፈለገው? ይብል አብድ በልቡ አልቦ እግዚአብሔር፣ ሰነፍ ሰው በልቡ እግዚአብሔር የለም ይላል። ምክንያቱም አንድ ሰው እግዚአብሔር ማሰቢያ አእምሮ፣ መመልከቻ ዓይን፣ መስሪያ እጅ፣ መራመጃ እግር ከሰጠን በኋላ እግዚአብሔር በሰጠን መሳሪያዎች እየተጠቀምን ነው እግዚአብሔርን መጠየቅ ያለብን። እጃችን አጣምረን ቁጭ ብለን ግን አንድ ነገር እንዲሰጠን የምንጠይቅ ከሆነ እግዚአብሔርም አይሰጠንም፣ እኛም ትክክለኛ ጥያቄ አይደለም የምንጠይቀው ማለት ነው። ስለዚህ ሰነፍ ሰው እጁን አጣምሮ ቁጭ ይላል። ተአምር ተፈጥሮ ከሰማይ ገንዘብ እንዲዘንብለት ወይም ሕይወቱ እንዲሳካ ይጠብቃል። ያ ነገር ሳይሆን ሲቀር አይ እግዚአብሔር እኮ የለም አይሰማኝም ይላል ለማለት ነው። ስለዚህ እየሰራን እየደከምን እግዚአብሔር በሰጠን ሁሉ እየተጠቀምን ነው እግዚአብሔርን የምንጠይቀው የሚለውን መልእክት ለማስተላለፍ ነው እዚህ ላይ ያለው። ለጥያቄያችን መልስ ግን ሰነፍ በልቡ እግዚአብሔር የለም ይላል ማለት ነው። ትርጉሙን ብቻ ነው የተጠየቅነው። ጥያቄ 25 በአውደ ጥናት የትምህርት ማዕከል ተገኝተው ስለ ግዕዝና ቅኔ ሰፊ ማብራሪያ የሰጡት የቤተ ክርስቲያናችን ምሁር ማን ይባላሉ? ከቻሉ ለቀረበላቸው ቃለ መጠይቅ የሰጡትን መልስ ጠቅለል አድርገው በአምስት ወይም ከዚያ በታች በሆኑ አረፍተ ነገሮች ይግለጹት ነው የሚለው። ባጭሩ መልሱ መጋቤ ሐዲስ እሸቱ አለማየሁ የቅዱስ ጳውሎስ መንፈሳዊ ኮሌጅ የመጽሐፍ ትርጓሜ መምህር ናቸው። Interview ያደረጓቸው እኔ እስከሆንኩ ድረስ፣ ጥያቄውን ያወጣሁት እኔ እስከሆንኩ ድረስ የተናገሩትን ባጭሩ ባስቀምጥ ለእናንተ ምንም አስፈላጊ አይደለም። ስለዚህ እናንተ እንደገና መጻፍም ትችላላችሁ፣ ያልሞከራችሁ ሰዎችም መሞከር ትችላላችሁ ማለት ነው። የቀረ ያውም እዚያው ላይም ተቀምጧል መልሱ። ለሚከተሉት አምስት ጥያቄዎች እውነት ሐሰት በማለት ይመልሱ ይላል። ለጥያቄ 26 ማለት ነው። 26 እና 27 ሸዋሊ ለሚከተሉት አምስት ጥያቄዎች ነው የሚለው። ይቅርታ፣ ለሚከተሉት አምስት ጥያቄዎች እውነት ሐሰት በማለት ይመልሱ። ጥያቄ 26 ዛቲ ጦማረ መልእክት ትብጻሕ ኀበ አርድእተ ልሳነ ግዕዝ። ዛቲ ጦማረ መልእክት ትብጻሕ ኀበ አርድእተ ልሳነ ግዕዝ። በዚህ አረፍተ ነገር ውስጥ የእያንዳንዱ ቃል የሥራ ድርሻ እንደሚከተለው ነው። ልብ አድርጉ። እዚህ ይሄ ለማንኛውም ቋንቋ ጥናት የሚጠቅመን ነው። ለአማርኛም፣ ለእንግሊዘኛም፣ ለትግርኛም፣ ለኦሮምኛም፣ ለማንኛውም ቋንቋ ጥናት ይጠቅመናል። ስለዚህ እያንዳንዱ አረፍተ ነገር እያንዳንዱ ቃል የምንናገረው ስራው ምን እንደሆነ ካወቅን የስነ ጽሑፍ ሰዎች መሆን እንችላለን። የቀረ ግን ስራውን የማናቅ ከሆነ አናቅም ማለት ነው። ለምሳሌ አሁን እያስተማርኩ ነው ብል አሁን የሚለው ጊዜን ይገልጣል ማለት ነው። በመደረግ ላይ ያለን ነገር የሚገልጥ አገባብ ነው። አሁን እያስተማርኩ ነው። እያስተማርኩ ነው የሚለው ደግሞ ማሰሪያ አንቀጽ ነው። የአረፍተ ነገሩ ባለቤት ደግሞ እኔ ነኝ። እኔ አሁን እያስተማርኩ ነው። ሌላ ምሳዬን በላሁ። ለምሳሌ በትክክለኛ አገባብ ምሳ በላሁ አይባልም። ምሳ በላሁ አይባልም። ምክንያቱም ምሳ direct object ነው መሆን ያለበት፣ ተሳቢ ነው። የበላሁ ለሚለው ተሳቢ እስከሆነ ድረስ ምሳዬን ን የሚል ቃል ያስፈልገዋል። ስለዚህ ምሳዬን በላሁ ብል እኔ ማለት ነው። አነ በላዕኩ ምሳሕየ ብል ምን ማለት ነው? እኔ የአረፍተ ነገሩ ባለቤት ነኝ። በላዕኩ የሚለው ማሰሪያ አንቀጽ ነው። ምሳሕ የሚለው ወይም ምሳዬን የሚለው የበልዓ ወይም የበላሁ ለሚለው ተሳቢ ነው። ቀጥተኛ ተሳቢ ይባላል። ስለዚህ ማንኛውም አነጋገር ድርሻ አለው፣ የስራ ድርሻ አለው። ያን ካወቅን በአእምሯችን የሚመላለሰውን ነገር ሁሉ በስነ ጽሁፍ ማስቀመጥ እንችላለን። በመሆኑም ይሄ ጥያቄ ጥያቄ 26 የሚነግረን ያ ነው። ዛቲ ጦማረ መልእክት ትብጻሕ ኀበ አርድእተ ልሳነ ግዕዝ። በዚህ አረፍተ ነገር ውስጥ የእያንዳንዱ ቃል የሥራ ድርሻ እንደሚከተለው ነው ይላል። ስለዚህ ዛቲ የጦማር ቅጽል፣ ጦማር የአረፍተ ነገሩ ባለቤት፣ መልእክት የጦማር ዘርፍ፣ ትብጻሕ ማሰሪያ አንቀጽ፣ ኀበ ንዑስ አገባብ ወደ ማለት ነው። አርድእት ወይም አርድእተ አገባብ የወደቀበት ይባላል። ልሳን የአርድእት ዘርፍ፣ ግዕዝ የልሳን ዘርፍ። መልሱ እውነት ነው። ጥያቄ 27። አምጣነ አቅረብኩ ለከ እሳተ ወማየ ደይ እዴከ ኀበ ዘፈቀድከ። የዚህ አረፍተ ነገር የአማርኛ ትርጉምና የእያንዳንዱ ቃል የሥራ ድርሻ የሚከተለውን ይመስላል። እሳትና ውሃን አቅርቤልሃለሁና እጅህን ወደ ወደድከው ወይም ወደ መረጥከው አስገባ ወይንም ጨምር ማለት ነው። ይሄ ምሳሌ ወይም ሲራክ ላይ ነው ያለው። ምን ማለት ነው? እሳትና ውሃን አቀረብኩልህ፣ ወደ ወደድከው እጅህን ጨምር። የእግዚአብሔር ቃል ይህንን ሲል ምን ማለት ነው? መጽሐፍ ቅዱስ ወይም እግዚአብሔር የሚጠቅመንን ነገር ይነግረናል። የሚጠቅመንን ነገር የማወቅ ችሎታ እንዲኖረን ጥበብን ሰጥቶናል፣ ማወቂያ ማለት ነው። ከዚያ ውጭ ግን እኛ የምንፈልገውን ሳይሆን እሱ የሚፈልገውን በግድ በተጽዕኖ እንድንሰራ ግን አያደርገንም። ራሳችን የመምረጥ ነጻነት አለን ማለት ነው። ውሃ ያጸዳሃል፣ ብትጠጣው ያረካሃል፣ ብትታጠብበት ያነጻሃል። እሳት ያቃጥልሃል። በእርግጥ በአግባቡ ከተጠቀምነው እሳትም ሊጠቅመን ይችላል፣ ያቃጥልሃል። ስለዚህ እሳትና ውሃ በጎንና በጎን ቢቀመጡ እጃችን ወደ የትኛው ውስጥ መጨመር እንዳለብን የማወቅ ችሎታ ስላለን አቅርቤላችኋለሁ ምረጡ ነው የሚለን። ይሄ ጽድቅና ኃጢአት ወይም መልካም ስራና መጥፎ ስራ ማለት ነው፣ ለማነጻጸር ነው። እኛ ግን የምንማረው አሁን ግዕዝ ነው። ወደዚያ ጠለቅ ብለን አንገባም። እሳትና ውሃን አቅርቤልሃለሁና እጅህን ወደ ወደድከው ወደ መረጥከው አስገባ ወይም ጨምር ማለት ነው ትርጉሙ። አቅረብኩ የአገባብ ባለቤት ወይም አገባብ የወደቀበት ለአንተ ማለት ሲሆን ዝርዝር ይባላል። አንተ ለሚለው ይዘረዘራል ማለት ነው። እሳት የአቅረብኩ ተሳቢ፣ ወ አጫፋሪ፣ እሳትና ውሃን የሚያጫፍር የሚያያይዝ ማለት ነው። ውሃ በወ ተጫፍሮ የአቅረብኩ ተሳቢ ነው። በወ ተያይዞ ለአቅረብኩ ይሳባል ማለት ነው። ደይ ማለት ደግሞ ማሰሪያ አንቀጽ ነው። እዴከ ማለት እጅህን ማለት ነው። የደይ ተሳቢ ነው። ኀበ ንዑስ አገባብ ነው። ዘ አብይ አገባብ ሲሆን ፈቀድከ የሚለው ግስ እንዳያስር ይጠብቀዋል። ይህን ቅድም ለማስረዳት ሞክሬያለሁ፣ ከበድ ስለሚል ለወደፊቱ በሰፊው መጀመሪያ እንማረዋለን። ፈቀደ አገባብ ወይም ዘ የወደቀበት ወይም ባለቤት ማለት ነው። መጀመሪያ ላይ አቅረብኩ የአገባብ ባለቤት አገባብ የወደቀበት ማለት ስንተረጉመው አሁን አቅረብኩ አንቀጽ ነው። እሳትና ውሃን አቅርቤልሃለሁና ስለሚል አምጣነ የሚለው አገባብ ነው። ስለዚህ አምጣነ የወደቀበት ማለት ነው። በሌላ አባባል አቅረብኩ እንዳያስር አምጣነ ይጠብቀዋል። አምጣነ የሚለው አገባብ አቅረብኩ አቀረብኩልህ ብሎ እንዳያስር አቅርቤልሃለሁና በማለት እንዳያስር ጠብቆታል። አሁን ይሄ በእናንተ ደረጃ የሚከብድ ስለሆነ እንዲሁ ብቻ በመጠኑ ትንሽ ገብቷችሁ ካለፈ ችግር የለውም እና መልሱ እውነት ነው። ጥያቄ 28። 99 ሴቶችና አንድ ወንድ በድምሩ 100 ሰዎች በአንድ አዳራሽ ተሰብስበዋል። እርስዎ በዚህ ጉባኤ ላይ ከጠዋቱ 4 ሰዓት አካባቢ ወይም በአገራችን አቆጣጠር ማለት ነው በግዕዝ ቋንቋ ንግግር እንዲያደርጉ ስለተጋበዙ በታዳሚዎቹ ፊት ለፊት ቆመው እፎ ኀደርክን አኃትየ ወእኁየ በማለት መጀመር ይጠበቅብዎታል ይላል። እፎ ኀደርክን አኃትየ ወእኁየ በማለት መጀመር ይጠበቅብዎታል። እፎ ኀደርክን ማለት ለሴቶች ነው፣ እንደምን አደራችሁ። እኁየ ደግሞ አንድ ወንድ ነው። 99 ሴቶች ስላሉ እፎ ኀደርክን እንደምን አደራችሁ ሴቶች፣ አንድ ወንድ ስላለ እንደምን አደርክ ወንድሜ ለማለት እህቶቼና ወንድሜ እንደምን አደራችሁ ብለው ይጀምራሉ ነው የሚለው። መልሱ ሐሰት ነው። ምክንያቱም በግዕዝ ቋንቋ ብዙ ሴቶች ቢኖሩም አንድ ወንድ በመካከል ካለ በአንድ አንቀጽ ነው የሚጠራው። እፎ ኀደርክሙ ይሆናል ማለት ነው። ልብ አድርጉ። በግዕዝ ቋንቋ አንቱታ የለም። በግዕዝ ቋንቋ 99 ሴት ወይም 999 ሴቶች እና አንድ ወንድ አንድ ላይ ቢቀመጡ በወንድ አንቀጽ ይጠራሉ። እሺ፣ ጥያቄ 29፣ ቤተ ክርስቲያን ቅድስት ይእቲ በሚለው አረፍተ ነገር ውስጥ የሚከተሉት ትክክለኛ ናቸው ይላል። ቤተ ክርስቲያን ቅድስት ይእቲ፣ ቤተ ክርስቲያን የተቀደሰች ናት ወይም ንጹሕ ናት፣ ቅድስት ናት ማለት ነው። ቤት ወይም ቤተ የአረፍተ ነገሩ ባለቤት፣ ክርስቲያን የቤት ዘርፍ፣ ቅድስት የቤት ቅጽል፣ ይእቲ ማሰሪያ አንቀጽ። መልሱ እውነት ነው። ጥያቄ 30፣ እለ ትነብሩ ተንስኡ። በዚህ አረፍተ ነገር ውስጥ ትዕዛዝ የሚሰጠው በተውላጠ ስም ሲቀመጥ አነ ወይም ንሕነ፣ ትዕዛዝ የሚቀበሉት ደግሞ አንትሙ የሚባሉት ናቸው። ማለትም አንደኛ መደብና ሁለተኛ መደብ። እለ ትነብሩ ተንሥኡ የሚለው አንድ ዲያቆን ነው፣ በቅዳሴ ጊዜ የሚባል ነው። ይህንን የሚናገረው ይሄ አዋጅ ነው። እለ ትነብሩ ተንሥኡ፣ የተቀመጣችሁ ተነሱ ማለት ነው። እና የተቀመጣችሁ ከመቀመጫችሁ ተነሱ ማለት አይደለም። በነገራችን ላይ በደንብ ተዘጋጁ ለመስማት፣ ለጸሎት፣ ልቡናችሁ የተኛ ልቡናችሁ የተቀመጠ ንቁ ለማለት ነው። ግን የተቀመጡም ቢነሱ ምንም ችግር የለውም። ትክክለኛ ምስጢራዊ ትርጉሙ ግን ያ ማለት ነው። እና ከመቀመጫ መነሳት ቢሆን ለቅዳሴው ከመቀመጫ ተነስቶ የቻለ ሰው ተነስቶ ቢጸልይ ችግር የለውም። ያልቻለ ሰው ግን ተቀምጦ መጸለይ ስለሚችል ይሄ ማለት ትእዛዙ የዚህ አይነት ትርጉም አለው ማለት ነው። በመሆኑም ማንኛውም በቤተ ክርስቲያን በቅዳሴ ጊዜ በዲያቆኑ አንደበት የሚተላለፈው አነ ከሚለው ተውላጠ ስም ነው። የሚተላለፈው ደግሞ አንትሙ ለሚሉት ማለት ወይም ለሁለተኛ መደብ ነው። ባጭሩ ለሁለተኛ መደብ ማለት አንተ፣ አንቲ፣ አንትሙ ለሚለው ነው። መልሱ እውነት ነው። ጥያቄ 31፣ ይህ ጥያቄ የመጨረሻው ጥያቄ ነው። ከአውደ ጥናት ለእናንተ ወይም ለግዕዝ ተማሪዎች ደብዳቤ መላክ ቢያስፈልግ ከፖስታው ጀርባ የሚከተሉት ይጻፋሉ። እምነ፣ እምነ ወይም እምነ ማለት በግዕዝ ከ ማለት ነው። በእንግሊዘኛ from የሚለው ነው። አውደ ጥናት፣ ከአውደ ጥናት ብለናል። ስም ተቀምጧል። Address ማን ነው? አድራሻ አለ። ከዚያ ዳሞት GM ይላል 666። ይህን ቁጥሩን ልቀይርላችሁ መሰለኝ። የዘመኑ ፍጻሜ የደረሰበት ጊዜ ነው። እንዲያውም አጋጣሚ ሆኖ 666 ሆነ። እንግዲህ አውቀን አይደለም ያደረግነው። ዞሮ ዞሮ ዘመኑ እንደው እየደረሰ ነው። ምን ችግር አለው? እሺ፣ 4 4 ላርግላችሁ። ተቀምጧል። ከዚያ በኋላ ለተቀባዩ ደግሞ ለ በግዕዝም በአማርኛም ለ ማለት ነው። ከዚያ አርድእተ ግዕዝ ለእናንተ ተጻፈ ማለት ነው። አድራሻውም ተቀምጧል ማለት ነው። መልሱ እውነት ይሆናል። እግዚአብሔር አምላክ ማስተዋሉን ያድለን። በደንብ ተከታተሉ፣ ጥያቄ ጠይቁ። መጨረሻ ላይ ማስታወቂያ አለ። መጀመሪያ ላይ ማድረግ ነበረብኝ። የግዕዝ ትምህርት አሁን 32 ላይ ደርሰናል። መጽሐፍ እንዲታተም የብዙዎቻችሁ ጥያቄ ነበረ። አሁን መጽሐፉ እየተዘጋጀ ነው። በመጽሐፉ ውስጥ ባለፈው ማስታወቂያ አውጥቼ ነበረ። ሶስት ጽሁፎችን በመጽሐፉ ውስጥ ማውጣት እፈልጋለሁ። ምን ማለት ነው? የአውደ ጥናትን ትምህርት በጠቅላላ የግዕዝን ትምህርት ከመጀመሪያ ጀምሮ እስካሁን የተከታተለ ሰው ስለ ትምህርት አሰጣጡና ስለ አውደ ጥናት የትምህርት አሰጣጥ ያለውን አድናቆትም ሆነ ወይንም ነቀፋ ትክክለኛውን፣ ባጭሩ ትክክለኛውን ነገር ከዚህ በፊትም በሌላ ትምህርት ግዕዝ የተማረ ሰው፣ በሌላ ፕሮግራም የተከታተለ፣ አውደ ጥናትን የተከታተለ ሰው ስለ አውደ ጥናት የትምህርት አሰጣጥ ዘይቤ ወይም ስልት ያለውን አስተያየት ወይም ያላትን አስተያየት እያንዳንዳችሁ ትጽፋላችሁ። ትጽፉና post ታደርጋላችሁ። በ comment ወይም በኢሜይል ልትልኩልኝ ትችላላችሁ። ከዚያ በኋላ ሶስት ሁነን የላካችሁትን እናያለን። ከላካችሁት ውስጥ አንደኛ የወጣው፣ ከአንደኛ እስከ ሶስተኛ የወጣ ጽሁፍ ከስማችሁ ጋር በግዕዝ ቋንቋ ትምህርት የመማሪያ መጽሐፍ ውስጥ ታትሞ ይወጣል ማለት ነው። ስለዚህ ፍላጎት ያላችሁ በዚህ መወዳደር ትችላላችሁ። ውድድሩ ግን እናንተ ጥሩ ጥሩ ነገር ስለ አውደ ጥናት ስለጻፋችሁ አይደለም የምናስገባው ወይም የምናሳልፈው። የሚያልፈው በትክክለኛ በትክክለኛ የተጻፈ ሲሆን ነው። ለምሳሌ አውደ ጥናት የሚሰጠው የትምህርት ስልት በጣም በሌላ ቦታ የሌለ ጥሩ ነው ብሎ ቢጽፍ አሁን ይሄ ምስጋና ነው። ነገር ግን ከሌላው የሚለይበትን ነጥብ ካልነገረን፣ ጥሩ ነው ያለበትን ነጥብ ወይም ያለችበትን ነጥብ ካልነገሩን ይሄ ሊያልፍ አይችልም። ስለዚህ ቅዱስ ቅዱስ ሳይሆን ወይም ምስጋና ምስጋና ሳይሆን በትክክለኛ የምናመሰግን ከሆነ የምናመሰግንበትን ነጥብ አንደኛ፣ ሁለተኛ በሌላው ያየነው እንደዚህ እንደዚህ ይሰጣል፣ በዚህ እንደዚህ ይሰጣል፣ ምክንያቱ ይሄ ነው። አይ ጥሩ ያልሆነበትን ምክንያት ይሄ ይሄ ነው ብላችሁ ካስቀመጣችሁ በዚህ አይነት መልኩ ነው ሊያልፍ የሚችለው። የማሳልፈው እኔ ብቻ አይደለሁም፣ ሌሎች ሁለት ሰዎች እንዲሳተፉ ከሊቃውንቱ እጠይቃለሁ። ምናልባት መጋቤ ሐዲስ እሸቱ ሊሳተፉ ይችላሉ። በዚህ እግዚአብሔር አምላክ ማስተዋሉን ያድለን። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይስጥልኝ።